የመክሊት ቲዩብ ተከታታዮች እንዴት ሰነበታችሁ? ደህና ሰነበታችሁ ወይ? መልካም ሳምንት አሳልፋችኋል ብዬ አምናለሁኝ። ይሄ መክሊት ቲዩብ ነው። መክሊት ቲዩብ ስነ ልቦናዊ የሆኑ ሀሳቦችን የምንወያይበት መድረክ ሲሆን የአእምሮ ጤና ላይ አተኩሮ የሚሰራ የዩቲዩብ ቻናል ነው። በየሳምንቱ ይዤላችሁ የምመጣው ደግሞ እኔ በአምላክ ነኝ፣ የስነ ልቦና ባለሙያ። በዛሬው ዕለት ባለፈው ሳምንት ቃል በገባሁላችሁ መሰረት ይዤላችሁ የመጣሁት ርዕስ ስለ OCD እና OCPD ከባለፈው ሳምንት የቀጠለ ይሆናል። ዛሬ የምንመለከተው የአንድ ደንበኛዬን ታሪክ፣ ከ OCD እና ከ OCPD ጋር የሚኖሩ ሰዎች ምን አይነት ባህሪያትን ያሳያሉ የሚሉትን real life experience እያነሳሁኝ ከእናንተ ጋር share ላደርግ ነው በዛሬው ዕለት የተገኘሁት። ወደ ፕሮግራሙ እንገባለን። ከዛ በፊት ግን አንድ ነገር ላስታውሳችሁ፣ like፣ share፣ subscribe ማድረጋችሁን እንዳትዘነጉ። Subscribe ያላደረጋችሁ ሰዎች subscribe አድርጋችሁ የመክሊት ቻናል ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁኝ። ወደ ፕሮግራሙ እንገባለን። ተከተሉኝ። OCD ምን ማለት ነው? ምልክቶቹ ምንድን ናቸው? አንድ ሰው ከ normal ኡ ባህሪ ወይም ደግሞ ከተለመደው ባህሪ ወጥቶ እንዴት ነው OCD እና OCPD ችግር ነው ብለን የምንለው የሚሉትን የተለያዩ criteria አይተናል ማለት ነው። እንግዲህ ያው ወደ እሱ ጠለቅ ብዬ አልገባም። ያልተመለከታችሁት ሰዎች የባለፈው ቪዲዮ ላይ ገብታችሁ በደንብ መመልከት ትችላላችሁ። OCD ጋር የሚኖሩ ሰዎች እስቲ ምን አይነት ባህሪዎችን ያሳያሉ የሚለውን ነው የምንመለከተው ማለት ነው። በመጀመሪያ የተለመዱት የ obsessive compulsive disorder ጋር የሚኖሩ ሰዎች የሚያሳዩት ባህሪያት አንደኛው ጀርሞችን በጣም መፍራት፣ በጣም በተደጋጋሚ እጃቸውን መታጠብ፣ እጃቸው ላይ ጉዳት እስኪደርስ ድረስ ማለት ነው። በከፍተኛ ሁኔታ እጅን መታጠብ። ይሄም ደግሞ ጀርሞችን በመፍራት ነው። የሆነ ነገር ይደርስብኛል፣ ጉዳት ይደርስብኛል ከሚል ፍራቻ የሚመጣ ይሆናል ማለት ነው። ሌላኛው ደግሞ በተደጋጋሚ እየተመላለሱ የበራቸውን መቆለፊያ መመልከት፣ በሬን ቆልፌያለሁ ወይስ አልቆለፍ፣ ለምሳሌ መኪና በር ሊሆን ይችላል፣ የቤታቸውን ሊሆን ይችላል፣ ቁልፍ check ማድረግ፣ እንዲሁም ደግሞ ምድጃዎችን ስቶቭ አብርቻለሁ ወይስ አጥፍቼዋለሁ በተደጋጋሚ እየተመላለሱ መመልከት ማለት ነው። ይሄ እንግዲህ ያው ከ normal ኡ የወጣ ነው የምንለው መቼ ነው የሚለው የባለፈው ቪዲዮ ላይ ገብታችሁ ተመልከቱ። ከዛ ደግሞ በውስጣቸው የተለያዩ ሀረጎችን፣ ጸሎቶችን ደጋግመው ውስጣቸው ያወራሉ። በውስጣቸው ይሄ ምንድን ነው? መጥፎ ሀሳቦችን ገለልተኛ ለማድረግ ነው። እንግዲህ ተደጋጋሚ ነገሮችን በውስጣቸው ይናገራሉ። አደገኛ ነው ብለው የሚያስቡ ቦታዎች ወይም ደግሞ የብክለት መጠኑ ከፍተኛ ይሆናል ብለው ያሰቡት ቦታዎች ላይ በፍጹም አይገኙም። እዛ ቦታ ላይ ያንን ቦታ በጣም avoid ያደርጉታል ማለት ነው። ትክክለኛ የሆነ ስሜት እስኪሰማቸው ድረስ እቃዎችን ማዘጋጀት፣ ማደራጀት እነሱ እፎይታ እስከሚያገኙ ድረስ። ከዛ ደግሞ ለምሳሌ አንዳንድ ሰዎች ቤታቸውን በጣም በከፍተኛ የሆነ ኬሚካል ማጽዳት፣ የጸዳ ሁሉ እስካይመስላቸው ድረስ ደጋግመው ቤታቸውን ማጽዳት፣ እንዲህ አይነት ባህሪያትን ያሳያሉ ማለት ነው። ሌላው ደግሞ ምንድነው? ስለ ደህንነት፣ ስህተቶች ወይም የተለያዩ ግንኙነቶች ላይ ማረጋገጫ መፈለግ፣ ከሰዎች የተለያዩ ማረጋገጫዎችን ማግኘት ይፈልጋሉ። አሁን ደግሞ ቀጥለን የምንመለከተው ከ OCPD ጋር የሚኖሩ ሰዎች ወይም ደግሞ obsessive compulsive personality disorder ጋር የሚኖሩ ሰዎች ምን አይነት ባህሪያትን ያሳያሉ የሚለውን ደግሞ እንመለከታለን። የመጀመሪያው ባህሪ የጊዜ ገደብ ቢያልፍ እንኳን የሚሰሩት ስራ የማያቋርጥ ትክክለኛ መስሎ ስለማይሰማቸው እጅግ በጣም ጊዜ ወስደው ደጋግሞ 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 ጊዜ ማጥፋት ይኖራቸዋል ማለት ነው። ስራቸውን ፍጹም ለማድረግ ማለት ነው። በዝርዝሮች፣ ደንቦች፣ የተለያዩ ህጎች ላይ በጣም ትኩረት መስጠት እና ደግሞ ለምሳሌ አንዳንድ ህጎች ወይም ደንቦች በሚቀየሩበት ጊዜ ከፍተኛ የሆነ discomfort ይሰማቸዋል ወይም ደግሞ በጣም የመበሳጨት ስሜት ይሰማቸዋል እነዚህ ሰዎች። ሌሎች ደግሞ ስራን በትክክል የሚሰሩ ስለማይመስላቸው ስራዎችን delegate አያደርጉም ለሌላ ሰው። ማንኛውንም ስራ ራሳቸው ብቻ ናቸው የሚሰሩት። ስለዚህ ያው ከሰዎች ጋር አለመግባባትን ይፈጥራል ማለት ነው ይህ ባህሪ።
ትርፍ ጊዜን ማሳለፍ አይፈልጉም። እንደ ማባከን አድርገው ሊቆጥሩት ይችላሉ ማለት ነው እረፍት ማድረግን። እናም ደግሞ መስፈርቶች ባለመሟላታቸው እጅግ በጣም ሰዎችን የመተቸት ባህሪ ያሳያሉ። ከ OCPD ጋር የሚኖሩ ሰዎች እጅግ በጣም በፍጹም የማይነቀነቅ ግትር የሆነ አቋም ያላቸው ሰዎች ሆነው ይታያሉ ማለት ነው። እንግዲህ አሁን ወደ ደንበኛዬ ታሪክ እንገባለን። እሺ፣ እንግዲህ ወደ ደንበኛዬ ታሪክ ስገባ የደንበኛዬን ታሪክ ላጋራችሁ የወደድኩት ለእናንተ ይጠቅማል ብዬ በማሰብ ነው እና ደግሞ ካነሳነው ርዕስ ጋር ግንኙነት ስላለው ማለት ነው። ይህንን ታሪክ የምነግራችሁ በደንበኛዬ በጎ ፈቃደኝነት confidential መሆን ስላለበት ስም አይገለጽም፣ ቦታ አይገለጽም፣ የስራ አይነት አይገለጽም። ዋና የምላቸውን ነገሮች ግን ለእናንተ አቀርብላችኋለሁ። በጣም interesting ታሪክ ነው። እቺ ደንበኛዬ እንግዲህ የ32 ዓመት ወጣት ስትሆን ባለትዳር ናት። የራሷ የሆነ የስራ መስክ አላት ማለት ነው። ስለዚህ መጀመሪያ የምነግራችሁ የልጅነት ታሪኳን ይሆናል። አጠር አድርጌ እንግዲህ እቺ ልጅ ከቤተሰቦቿ ጋር በምታድግ ጊዜ ቤተሰቦቿ እጅግ በጣም አስጠንቅቀው ንጽህናን እንድትለምድ እንዲሁም ደግሞ እጅግ በጣም ጥብቅ የሆኑ እና ከዛም ደግሞ ተንከባካቢ የሆኑ ቤተሰብ የነበሯት ማለት ነው። እናም ቤተሰቦቿ እጅግ በጣም ጠንቃቃ የነበሩ እንዲሁም ደግሞ ቆሻሻን ነገሮችን በጣም እንድታስወግድ እና እንድትጠየፍ እጅግ በጣም ይመክሯት የነበሩ ቤተሰብ ነበሯት። ስለዚህ እቺ ልጅ እያደገች ስትመጣ ንጽህና ማለት safety እንደሆነ እየተሰማት መጣ ማለት ነው። ስለዚህ በራሷ ምን አይነት ትርጉም ሰጠች? ንጹህ ከሆነች safe ናት ማለት ነው። አንድ ቀን በህይወቷ ውስጥ ድንገት መንገድ ላይ እየተጓዘች ባለችበት ሰዓት መንገድ ላይ ደም አየች። እጅግ በጣም አንድ ሀሳብ አይምሮዋ ውስጥ ልክ እንደ መብረቅ ነው የመታት። ይሄ ሀሳብ ይሄ ነገር ቢበክልሽስ የሚል ነበረ። ስለዚህ ይሄ ሀሳብ ከእሷ ጋር በፍጹም ሳይላቀቅ ከዛች ደቂቃ ጀምሮ የተለያዩ ትርጓሜዎችን በአይምሯ ውስጥ እየፈጠረች እንድትንቀሳቀስ አደረጋት ማለት ነው። ብዙም ሳይቆይ ባህሪዋ እየተቀየረ መጣ። ቤቷ ስትገባ በጣም ደጋግማ ደጋግማ መታጠብ ጀመረች። እንዲሁም ደግሞ የተለያዩ ሁኔታዎችን avoid ማድረግ ጀመረች። ለእሷ ጉዳት ወይም ደግሞ ቆሻሻን የምታገኝበት የመሰላትን ቦታ በጠቅላላ avoid ማድረግ ጀመረች። ሰዎችን መጨበጥ አቆመች። ለምሳሌ ድግስ፣ የተለያዩ ቦታዎች ስትጠራ መሄድ አቆመች። ለምን? ሰዎች ጋር ንክኪ ላለመፍጠር ማለት። በስራ ቦታዋ ላይ ማተኮር አልቻለችም። በቃ የእሷ ያልሆነን ነገር በጠቅላላ መንካታ። ከዛም ደግሞ እጇን በተደጋጋሚ በመታጠቧ እጇ ላይ የተለያዩ የመድረቅ ነገር፣ የመሰነጣጠቅ ነገር ማሳየት ጀመረ። Germ ሊይዝብኝ ይችላል ብላም ስለምታስብ እጇን ሎሽን ከመቀባት ተቆጠበች ማለት ነው። ቤቷ ውስጥ በምትኖርበት ጊዜ ቤቷ ውስጥ ካለች አጋዥ ጋር በፍጹም መስማማት አልቻለችም። ለምን? ከሌላው ጊዜ በተለየ አጋዧን ከፍተኛ የሆነ የንጽህና ሁኔታ እንድትከተል እያስገደደቻት መጣች ማለት ነው። በዚህ ምክንያት ከእሷ ጋር አለመስማማትን ፈጠረች። እንዲሁም ደግሞ በፊት የምትጠቀመው የተለያዩ public transport አይነቶችን ነበር። ለምሳሌ ባስ፣ ታክሲ፣ ማንኛውንም ነገር። ከዚህ ችግር በኋላ ግን አቆመች። ራሷን እሷን ብቻ ሊያመላልስ የሚችል የትራንስፖርት አይነት መከተል ጀመረች። የትም ቦታ ስትሄድ እጇ ላይ glove ታደርጋለች። እንዲሁም ደግሞ እጇ ከላይ እስከታች መሸፈን አለበት። እንዲህ እንዲህ እያለች እንግዲህ መኖር ጀመረች ማለት ነው። ባለቤቷ ግን የሆነ ነገር እንደተከሰተ ተረዳት። የጤና ባለሙያ ነው ባለቤቷ እና ለምን ግን ወደ ጤና ባለሙያ ቀርበሽ ሕክምና አታደርጊም የሚል ጥያቄ አነሳላት ማለት ነው። እሷ እንደውም ጭራሽ ሆስፒታል አልሄድም ነበር የእሷ ምላሽ። ለምን? ምክንያቱም ሆስፒታል ከሄድኩኝ እንደውም የተለያዩ በሽታዎች ሊያገኘኝ ይችላል፣ በፍጹም ሆስፒታል አልሄድም፣ ሕክምናም አላደርግም ብላ ፈቃደኛነቷን ሳትገልጽ ቀረች ማለት ነው።
እዛ ግን በብዙ ድካም በብዙ ጥረት ባለቤቷ ጋር ተስማሙ። ስለዚህ እቺ ሴት ወደ ሕክምና ማዕከል መጣች። መጣ ጊዜ የነበራትን ሁኔታ ደግሞ ላጫውታ። ስትመጣ በር ከፍታ አትገባም ነበረ። ሰው እንዲከፍትላት ትጠብቅ ነበረ። እንዲሁም ደግሞ በምትመጣ ጊዜ እጇ ላይ አድርጋለች ወይም ጓንት አድርጋለች። ውጪው environment ጋር ግንኙነት እንዳይኖራት፣ ንክኪ እንዳይኖራት ሙሉ በሙሉ እጇን ሸፍና ነበረ የምትመጣው። እንዲሁም ስትመጣ ወንበሮችን አስጠግታ አትቀመጥም። ሰው እንዲያስጠጋላት ትጠብቅ ነበረ፣ ራሷ እንዳትነካ ማለት እና ስትቀመጥም በጣም ተጠይፋ ተጠንቅቃ በቃ ጫፍ ላይ ነበረ ትቀመጥ የነበረው ማለት ነው። እኔ ጋር በተገናኘንበት ጊዜ ፈቃደኛ ሆና therapy ውን ለመቀጠል ወሰነች ማለት ነው። የሕክምናው ሂደት እንዴት እንደነበረ በተወሰነ መልኩ አስረዳችኋለሁ። ወደ እኔ ስትመጣ መጀመሪያ የእሷን comfort መጠበቅ ነበረብኝ። ስለዚህ እሱን አስቀደምኩኝ። ከዛ ደግሞ ያው ከኔ ጋር ጥሩ የሆነ relationship እንዲኖራት፣ እምነት እንድታሳድር፣ እንግዲህ ያው በ therapy process ውስጥ የምንከተላቸው የተለያዩ መንገዶች አሉ። ስለዚህ እነሱን በመከተል ከእርሷ ጋር እያንዳንዱ ነገር ሂደቱ እንዴት እንደሚሆን መነጋገር ነበረብን ማለት ነው። እና ደግሞ reassure ማድረግ ነበረብኝ እሷን በእርሷ መንገድ በእሷ pace እንደምንሄድ፣ therapy ው የሚቀጥለው በእሷ ፍላጎት ላይ የተመሰረተ በመሆኑ ያንን እንደምንከተል አስረዳኋት ማለት ነው። ከዛ ደግሞ psychoeducation ነበር የሰጠኋት። ይሄ ምንድን ነው? OCD እንዴት አድርጎ እንደሚሰራ፣ ለምሳሌ triggering ወይም ደግሞ ይሄ የመነሳሻ point ኡ አይምሯችን ላይ የማይጠፋው ሀሳብ እንዴት አድርጎ anxiety ን ወይም ደግሞ ጭንቀትን እንደሚፈጥር፣ ከዛ ደግሞ እንዴት አድርጎ ወደ ባህሪያችን እንደሚገባ እያንዳንዱን step ማስረዳት ነበረብኝ። ይሄ compulsion ኑ እንዴት አድርጎ እንደውም የጭንቀቱን መጠን እያባባሰው እንደሚሄድ ለማስረዳት ሞከርኩኝ ማለት ነው። Cognitive behavioral therapy እና እንዲሁም ደግሞ exposure and response prevention ወይም ERP የምንለውን የ therapy አይነት ነበረ። ያው ለምሳሌ አንዳንድ ሰዎች ራሳቸውን ሲያማቸው ፓራሲታሞል እንደሚወስዱት ሁሉ እንዲህ አይነት ደግሞ ስነ ልቦናዊ የሆኑ ችግሮች ሲገጥሙ የተለያዩ የ therapy አይነቶች፣ ቴክኒኮች አሉ። ስለዚህ ከዛ ውስጥ ለእሷ ይሆናል ብዬ ያሰብኩትን እሱን መረጥን። ስለሱም እንዴት አድርገን ሂደቱ እንዴት እንደሚሆን አስረዳሁኝ። Trigger mapping ወይም hierarchy፣ ይሄ እንግዲህ አማርኛው እንዴት አድርጌ እንደምገልጽላችሁ አላውቅም፣ ግን ሀሳቡን ልንገራችሁ። ምንድን ነው? በደረጃ እንድታስቀምጥልኝ ይሄንን ነገር የሚያባብሰውን ነገር፣ የምትፈራቸውን ነገሮች እስቲ ከአንድ እስካሉት ደረጃዎች እሷ ቅድሚያ የምትሰጠው የትኛው ነው የሚለውን ተነጋገርን ማለት ነው። ከዛ እንግዲህ ቀስ እያለች አንዳንድ ነገሮችን እንድትነካ፣ ስለዚህ ይሄ ምንድነው exposure response therapy ላይ ያለው ሂደት ነው። የተወሰኑ ነገሮችን እንድትነካ መነጋገር ጀመር። የምትፈራቸውን ነገሮች ያው ቀስ በቀስ ነው እንግዲህ የሚሆነው፣ ትነካለች። ስለዚህ resist ማድረግ ነው ማለት ነው። እጇን አለመታጠብ መቻል አለባት። እንዲሁም ደግሞ የምትነካው ጓንት ሳታደርግ ሄዳ ትነካለች። ከዛ በኋላ መታጠብ እንዳለባት ስለሆነ አይምሮዋ የሚነግራት ያንን ደግሞ አለማድረግ ነው ማለት ነው። ከዛ ከጊዜ ሂደት ሰው መጨበጥ ጀመረች። እንዲሁም ደግሞ ጓንት አለማድረግ ጀመረች በጊዜ ሂደት ማለት ነው። ሌላው ደግሞ ቅድም እንደነገርኳችሁ ያው የተጠቀምኩት የ therapy አይነት ምንድን ነው? Cognitive behavioral therapy ነው። ከዛ ላይ ደግሞ cognitive restructuring የሚባለውን ቴክኒክ በዛ መሰረት መስራት ጀመርን። እስቲ ትንሽ ገለጻ ላርግላችሁ ስለዚህ የ therapy አይነት። አማርኛውን ትርጉም ለማምጣት ያው ትንሽ ያስቸግራል፣ ግን እስቲ ልሞክር። የግንዛቤ መልሶ ማዋቀር ብለን ልንተረጉመው እንችላለን። ግለሰቦች አሉታዊ ወይም ደግሞ ምክንያታዊ ያልሆኑ አስተሳሰቦችን እንዲያውቁ ለመረዳት ጥቅም ላይ የሚውል ሲሆን ይህም የግንዛቤ መዛባት በመባል ይታወቃል። እነዚህ መዛባቶች ለስሜታዊ ጭንቀትና ድብርት ላሉ የአእምሮ ጤና ጉዳዮች አስተዋጽኦ ሊያደርጉ ይችላሉ። ስለዚህ cognitive restructuring ግቡ ምንድን ነው? እነዚህን የማይጠቅሙ አስተሳሰቦችን በተመጣጣኝ እና ደግሞ ተጨባጭ በሆኑ ሀሳቦች በመተካት ስሜታዊ ጥንካሬንና አጠቃላይ የህይወት እርካታን ማሻሻል ነው ማለት ነው። ስለዚህ እዚህ ላይ ምንድነው challenge ማድረግ ጀመርን። እነዚህ negative የሆኑትን ሀሳቦች challenge ማድረግ ጀመርን ማለት። በመጨረሻ maintenance ላይ ነበር የሰራነው። ይሄ ምንድነው? እኔ ሁል ጊዜ አብሬያት አልኖርም። በራሷ ደግሞ independent ሆና ነገሮችን ማድረግ እንድትችል ምን አይነት መንገዶችን መጠቀም እንዳለባት ተነጋገርን ማለት ነው። Relapse Prevention ም ላይ ሰራን ማለት ነው እዚህ ላይ። ስለዚህ በዚህ process ላይ የነበረው transformation ምን ይመስላል የሚለውን ደግሞ እስቲ እንመልከት። ስለዚህ እንግዲህ እቺ ሴት መጀመሪያ ሆስፒታል አልሄድም ብላ የነበረችው እጅግ በጣም እየጓጓች፣ ሳምንቱ እስኪደርስ እየፈለገች፣ ፈልጋ ወዳ መምጣት ጀመረች፣ በራሷ ተነሳሽነት ማለት ነው። ከዛ ህይወቷ እጅግ በጣም እየተሻሻለ መጣ። ወደ ስራዋ ገባች፣ ስራዋን መስራት ጀመረች። መጀመሪያ ላይ ነግሬያችሁ እንደነበረ የተለያዩ ድግስ፣ ማንኛውም ለቅሶ የትም ቦታ አትሄድም ነበረ። ይሄ ደግሞ social life ፏን በጣም ጎድቶት ነበር። ወደዛ ተመለሰች ማለት ነው። ከዛ ደግሞ የሚገርማችሁ ነገር ወደ እኔ ስትመጣ ጓንት ማድረግ አቆመች። እንደነገርኳችሁ ቅድም ባደረግናቸው መንገዶች ያንን ማድረግ አቆመች። ያንን ባለማድረጓ በፊት የሚሰማት ስሜት ሁሉ ቆመ ማለት ነው። እንደውም ስትመጣ እራሷ በር ከፍታ መግባት ጀመረች። ከዛ ገብታ በጣም comfortable ናት። ስትቀመጥ ዘና ብላ ነው የምትቀመጠው። እንዲሁም ደግሞ ወንበሯን እራሷ ናት አስተካክላ የምትቀመጠው። ከዛ የሚገርማችሁ ጨበጠች ማለት ነው። እጅግ በጣም እኔም በጣም ነው ደስ ያለኝ፣ እሷም በጣም ነው ደስ ያላት። እነዚህን ነገሮች፣ እነዚህን ለውጦች በማየቴ በጣም ተደስቼ ነበረ። ሰዎች እንደዚህ አይነት ግንዛቤዎች ሲኖሯቸው ቤታቸው አይቀመጡም፣ እርዳታን ይሻሉ ማለት ነው። ስለዚህ እቺንም ደንበኛዬ እጅግ አድርጌ ነው ማመሰግነው፣ ፈቃደኛ ስለሆነች፣ ታሪኳን እንዳጋራ ለሰዎች ይጠቅማል ብላ ስላሰበች በጣም ነው ማመሰግናት። እናንተም ደግሞ ከዚህ ታሪክ እንደተማራችሁ ተስፋ አደርጋለሁኝ። ማንኛውም ችግር ሲገጥመን በጊዜና በሰዓቱ ወደ ሕክምና እርዳታ መምጣት recovery ው በደንብ የፈጠነ እንዲሆን ያደርጋል ማለት። ሁላችሁም ይሄንን ቪዲዮ like፣ share፣ subscribe በማድረግ የሰዎችን ህይወት እንዲቀይር እንድትተባበሩ ስል እጠይቃለሁ ማለት ነው። የዛሬውን ቪዲዮ በዚሁ አጠናቅቃለሁኝ። መልካም ጊዜ ይሁንላችሁ። ሰላም ቆዩኝ።